ግለ ወሲብ ወይም ራስን በራስ ማርካት የሚባለው ነገር ጠቀሜታ አለው፣ ችግር አያመጣም ሲባል ሰምታችሁ ይሆናል። ይሄ ግን ፈጽሞ ውሸት ነው። ጠቀሜታ ቢኖረውም የበለጠ ጉዳት ደግሞ ያስከትላል። ግለ ወሲብ በጤና ላይ የሚያስከትላቸው የጤና ጠንቆችን ልንገራችሁ እስኪ። አንደኛውና የመጀመሪያው ብልት እንዲቆስል በማድረግ ለሽንት ቱቦና ለዘር ቱቦ ኢንፌክሽን ሊያጋልጥ ይችላል። እንግዲህ ራስን በራስ የማርካት ብዙ ጊዜ ብዙ ሰዎች ላይ በተለያየ ነገሮች ይፈጸማል። እጅግ በተለያየ እንዲሁም አሁን ላይ artificial የወንድ ቆለጥ እየተሰራ ይገኛል። በተለይም በውጩ ዓለም፣ እኛ ላይ እንግዲህ እስካሁን አላየውም። ነገር ግን በውጭ ሀገራቶች artificial የሆነ የወንድ ቆለጥ እየተሰራ ሴቶች ያን እየተጠቀሙበት ይገኛሉ። ነገር ግን ያ ነገር ለደቂቃ ሊያረካቸው ይችላል፣ ወይም ለደቂቃ ሊደሰቱበት ይችላሉ። በኋላ ላይ ግን እጅግ በጣም የሆነ ከባድ የሆነ ጉዳቶችን ያደርሳል። ምክንያቱም አንደኛውና የመጀመሪያው ብልት ይቆስልብናል። ከዛ ብልታችን በመቁሰል ደግሞ ለሽንት ቱቦና ለዘር ቱቦ ኢንፌክሽን ሊያጋልጥ ይችላል። እንግዲህ ማህፀን በጣም ስስ የሆነ ነገር ነው። እጅግ በጣም ከባድም ነው። ብዙ አይነት የጤና እክሎችም ሊያጋጥሙብን ይችላሉ። ግለ ወሲብ ሲደጋገም የብልት አካል ላይ ቁጣና መቁሰል ስለሚፈጥር፣ ፈሳሽ በውስጡ ስለሚፈጥር እብጠት የሚባል በሽታ ይከሰታል። እንግዲህ እንዳልኳችሁ ተደጋጋሚ ጊዜ ያን ነገር ሲፈጽሙት ወይም ደግሞ በተደጋጋሚ ጊዜ ይህን ራስን በራስ የማርካት ነገር ሲፈጸም ብልታችን ላይ በጣም ብዙ ነገሮችን ስለሚፈጥር ወይም ፈሳሽ በውስጡ ስለሚፈጥር በውስጡ ላይ እብጠት የመፍጠርና ከዛ በኋላ በተፈጥሯዊ መንገድ ወይም ደግሞ ከወንድ ጋርም ግንኙነት በሚደረግ ጊዜ እጅግ በጣም ከባድ የመሆንና ጭራሽ ግንኙነት መፈጸም እስከምናቆም ድረስ ሊደርስ የሚችል በሽታ ይከሰታል። ሁለተኛው የዘር ህዋስ ወይም የዘር ፈሳሽ መጠን እንዲቀንስ ያደርጋል። በውስጣችን ያለው የዘር ፈሳሽ መጠን ወይም ደግሞ የማርገዝም ሊሆን ይችላል፣ የመውለድ እድላችን እየጠበበ ይሄዳል። የዘራችን ህዋስ ወይም የዘር ፈሳሽ መጠኑን ስለሚቀንሰው በዚህ ሰዓት የማርገዝ ወይም ደግሞ ስሜት በደንብ ማለት ይሄ የመርካት ደረጃውን ሊቀንሰውና ዝቅ ሊያደርገው ይችላል። ሶስተኛው ድሃት የሚባል የጤና ቀውስ እንዲፈጠር ሊያደርግ ይችላል። ድሃት ማለት ከሽንት ጋር የዘር ፈሳሽ ተቀላቅሎ የሚያስወጣ ነው እና ይህን ነገር ድሃት የሚባለው የጤና ቀውስ ተፈጥሮ ከሽንት ጋር የዘር ፈሳሽ ተቀላቅሎ መውጣት ይጀምራል። ይህ ማለት እንግዲህ ሽንታችን በምንሸናበት ጊዜ የዘር ፈሳሽ መውጣት ያለበት ወይም ደግሞ የዘር ፈሳሽ ሊፈሰን የሚችለው ግንኙነት በምናደርግበት ወይም ወሲብ በምንፈጽምበት ሰዓት ነው። ነገር ግን ይሄ ድሃት የሚባለው የጤና ቀውስ ሲፈጠር የዘር ፈሳሻችን ከሽንታችን ጋር ተቀላቅሎ የመውጣት ነገር ይኖራል። በመጨረሻም ብልት እንዳይቆም ወይም ደግሞ ቀድሞ የዘር ፈሳሽ እንዳይፈስ ምክንያት ይሆናል። ስለዚህ በጣም ጥንቃቄና እጅግ ለዚህ ነገሮች ወይም ደግሞ ግለ ወሲብ ወይም ራስን በራስ የማርካት ነገር በአጠቃላይ መቆም ያለበትና መወገዝ ያለበት ነገር ነው። ምክንያቱም አንደኛ የጤና ቀውስ ያስከትልብናል፣ ሁለተኛ ደግሞ በኋላ ላይ ግንኙነት በምናደርግበት ጊዜ ወይም በተፈጥሯዊ መንገድ ግንኙነት በምናደርግበት ጊዜ እጅግ በጣም ቶሎ ላንረካም እንችላለን። ብንረካም ብዙ ብዙ ማለት የማድረግ ፍላጎትም ላይኖርን ይችላል። አራተኛው ሽፍታና መቅላት በብልት ላይ በተደጋጋሚ እንዲፈጠር ያደርጋል። ይህም ማለት ብልታችን የመሽተት ወይም ደግሞ መቅላት ተደጋጋሚ ጊዜ ብንታጠበውም ብናጸደውም ነገር ግን ሽታ የማምጣትና እኛም በሰዎችም ዘንድ ማለት ይሄ confidence የሚባለውን ነገር ሊያሳጣን ይችላል። ምክንያቱም ሽታ ከፈጠረ በዛ ላይ ደግሞ ብልታችን አካባቢ የመቅላት ነገር በሚኖርበት ጊዜ የተለያዩ ኢንፌክሽኖች ስለሚፈጠሩ የብልት ቆዳ በመድረቁ ምክንያት ወይም ኢንፌክሽን ሊኖር ስለሚችል ይህ ችግር የተለመደ ይሆናል እና ስለዚህ እዚህ ላይም በጣም ጥንቃቄ ማድረግ አለብን። እንዳልኳችሁ ሽታ ያመጣብናል። ከዛ ሲቀጥል ደግሞ የብልት ቆዳ ይደርቃል። በሚደርቅበት ጊዜ ደግሞ እጅግ በጣም ከባድ የሆነ የህመም ስሜት ይሰማናል። እዛ ኢንፌክሽኖች ይፈጥራሉ የተለያዩ፣ እንዲሁም ደግሞ ለካንሰርም መጨረሻ ደረጃ ለካንሰር ሊያጋልጠን ይችላል ተደጋጋሚ ይህን ነገር በምናደርግበት ጊዜ። አምስተኛው ብቸኝነትን እንዲመርጡ ያደርጋል። ቅድም ጠቅሼላችሁ ነበር። እንዲህ አይነት ሰዎች ብዙ ጊዜ ራሳቸውን በራሳቸው የሚያረኩ ሰዎች በተፈጥሯዊ መንገድ ግንኙነት ወይም ሴክስ በሚያደርጉበት ሰዓት በፍጹም መርካት አይችሉም። ስለዚህ ሁልጊዜም ራሳቸውን ብቸኛ ያደርጋሉ። ከሰዎች ጋር ከመገናኘት ይልቅ ራሳቸውን በብቸኝነት ማሳለፍ ወይም ራሳቸውን ከሰዎች የሚያገሉ ሰዎች ይሆናሉ። እንደ ስነ አእምሮ ባለሙያዎች እይታ በዚህ ባህሪ የተጠቁ ሰዎች ወደ ውጭ ወጥተው ከሰዎች ጋር ከመቀላቀል ይልቅ በቤት ውስጥ ወይም በግል ክፍላቸው ለብቻቸው ማሳለፍን ይመርጣሉ። አያችሁ፣ ብቸኝነት እየተሰማቸው ከሰዎች እየተገለሉ ወይም ደግሞ እንዲሁም ደግሞ በማህበረሰቡ ዘንድ የሆነ ወሬ ወይም የሆነ ፍንጭ ከተሰማ ሰውም ያገላቸዋል። እነሱም ደግሞ በባህሪያቸው ራሳቸውን እያገለሉ ለብቻቸው የመሆን፣ በመጨረሻ ደረጃም ወይም ራሳቸውን የማጥፋት ደረጃ ላይም ሊደርሱ ይችላል። ብቸኝነት ሲሰማቸው እኔ እኮ ሰው አይፈልገኝም፣ እንትናማ ፍቅረኛ አላት፣ እንትናማ ፍቅረኛ አለው፣ ከጓደኛው ጋር ነው እንደዚህ የሚያደርገው፣ እኔ ግን ብቻዬን ነው ይሄን ነገር የምፈጽመው፣ ብቻዬን ስሆን ነው የምደሰተው። ከዚህ ጋር በጣም ተያያዥነት ያለው ነገር ይሄ ፊልሞችን እያዩ የመርካት ወይም ደግሞ የሴክስ ፊልሞችን፣ ወሲባዊ ፊልሞችን እያዩ የሚረኩ ሰዎችም እንዲሁ በተመሳሳይ መልኩ ከሰዎች ጋር ወይም ደግሞ በተፈጥሯዊ መንገድ ግንኙነትን የመፈጸም ፍላጎታቸው በጣም ደካማ ነው የሚሆነው። ስድስተኛውና የመጨረሻው በግለ ወሲብ ሱስ ውስጥ ያሉ ሰዎች እያደረጉ ባሉት ነገር ምክንያት በድብርትና በጭንቀት በእጅጉ የተጠቁ ናቸው። እንዳልኳችሁ ቅድም ራሳቸውን ያገላሉ። እነዚህ ሰዎች ሁልጊዜም ድብርት ውስጥ ናቸው፣ ሁልጊዜም ጭንቀት ውስጥ ናቸው። ምክንያቱም ሁልጊዜም ከሰዎች የተገለሉ መስሎ ነው የሚሰማቸው። ከሰዎች ራሳቸውን የተለዩ ፍጡሮች አድርገው ስለሚሰማቸው ሁልጊዜም በድብርትና በጭንቀት የተጠቁ ሰዎች ናቸው። እንዲሁም በራስ መተማመናቸውን ያጣሉ። በሰዎች ፊትም ቁጡና ነጭናጫ የመሆን እድላቸው ሰፊ ነው በጣም። በቃ ለእያንዳንዱ ነገር ትንሽ ነገርም ያበሳጫቸዋል። ትንሽ ነገር ቁጡና ያረጋቸዋል፣ ይነጫነጫሉ። ይህ ደግሞ ለራሳቸው ያላቸው ክብር እንኳን በጣም ዝቅ ይላል። ለራሳቸው ክብር አይሰጡም፣ ለራሳቸው ቦታ አይሰጡም። እኔ እኮ ማረባ ሰው ነኝ፣ እኔ ተፈላጊ ያልሆንኩ ሰው ነኝ እያሉ ራሳቸውን ይወቅሳሉ። ራሳቸውን ዝቅ የማድረግ ነገር ይኖራቸዋል። በተጨማሪም በሰውነታቸው ውስጥ ያለውን ፕሮቲንና ካልሲየም እንዲቀንስ በማድረግ አቅምን ያዳክማል። የብልት መነሳትን ችግር ያስከትልባቸዋል። ሱስ በመሆንም ህይወታቸውን ይቆጣጠራቸዋል። ሁልጊዜም እንዳልኳችሁ ከተፈጥሯዊ ነገር ይልቅ ይሄ ስለሚቆጣጠራቸው እስከ ህይወታቸው ፍጻሜ ድረስ እንደ ሱስ፣ እንደ ሲጋራ ሱስ ወይም እንደ ጫት ሱስ፣ እንደ ተለያዩ ሱሶች፣ እንደ መጠጥ ሱስ ይሆንባቸዋል። ድብርት ውስጥ እንዲገቡ ያደርጋቸዋል። ፈጥኖ መርጨት እንዲከሰት ወይም ደግሞ ቶሎ ግንኙነት ላይ ቶሎ የመርጨት ነገርም ያጋጥማቸዋል። የወንድ የዘር ፈሳሽ እንዲቀንስ በማድረግ እርግዝናን አዳጋች ያደርገዋል። ወንዱን በጣም በዚህ በራሱን በሚያረካበት ጊዜ ፈሳሹ የዘር ፈሳሹ እንዲቀንስ በማድረግ የማስረገዝ አቅሙ በጣም ደካማና በጣም እየወረደ የመሄድ ነገር ይመጣል። የማስታወስና የማሰብ አቅማቸውንም ያዳክምባቸዋል። የሆነ ነገር ትናንት የተደረገ ነገር ዛሬ ማስታወስ በጣም ይከብዳቸዋል። ብዙ ነገሮች ይረሳሉ። ትልቅ ነገር ወይም ደግሞ ለነገ የማሰብ አቅማቸውን በጣም ደካማ ይሆናል። የጸጸት ስሜት ይሰማቸዋል። ለምን ይሄን ጀመርኩት፣ ለምን ይሄን አደረግኩት የማለት ነገር ይመጣል። ከፍቅር አጋራቸው ጋር ወሲብ ለማድረግ ያላቸው ፍላጎት በጣም ይቀንሳል። ይህን ነገር ቅድም ነግሬያችኋለሁ። በተፈጥሯዊ መንገድ ግንኙነት የማድረግ ነገራቸው በፍጹም ፍቅረኛም ቢኖራቸው ጓደኛም ቢኖራቸው በቃ ምንም ከነሱ ጋር ግንኙነት የማድረግ ፍላጎት አይኖራቸውም። አሁን መፍትሄው ልንገራችሁ። አንደኛውና የመጀመሪያው ራስን በስራ ማድከም። ይህ ማለት አይምሯችንን በስራ ሁልጊዜ ስራ መስራት፣ በስራ አይምሯችንን busy ስናደርገው ሌላ ነገር ወይም ወደ ሱስ የመግባትም የተለያዩ ሱሶችን ለመጠቀም ፍላጎታችንም ይቀንሳል። ምክንያቱም ሁልጊዜ ስራችን ጋር ነው ያለነው። ማታ ላይ ቤት ስንገባ ነገ ምንድን ነው የምሰራ፣ ነገ ምንድን ነው የማደርገው፣ ነገ እኮ ይሄ አለብኝ የሚለው ነገር ስለሚመጣ ወደዛ ሱስ የመግባት አቅማችንን ይቀንስልናል። ሁለተኛ ብቸኛ ላለመሆን መሞከር፣ በዙሪያችን ብዙ ሰዎች ጋር መሆን፣ ጥሩ ጥሩ መልካም ሰዎች ጋር አስተሳሰብም ሊሆን ይችላል፣ በስራም ጥሩ ባህሪ ካላቸው ሰዎች ጋር አብሮ መሆን፣ ራሳችንን ብቸኛ አለማድረግ። ሶስተኛው በነገሩ ጉዳት እየደረሰብን መሆኑን ማመን። ይህንን ወይም ደግሞ ራስን የማርካት ጀምረን ነው ከሆነ ራሳችን በራሳችን የምናረካ ከሆነ በነገሩ ወይም ደግሞ በዚህ በምናደርገው ነገር ጉዳት እየደረሰብን እንደሆነ ማመን አለብን። ያን ነገር ካመን ለመቀየር ዝግጁ እንሆናለን ማለት ነው። አራተኛ ሰውነትን ማክበር እንዳለብን ማወቅ፣ ራሳችንን ለራሳችን ክብር መስጠት ወይም ለእያንዳንዱ ሰውነታችን ለእያንዳንዱ የሰውነታችን ክፍል ክብር መስጠት አለብን። አምስተኛው እቅድ ማውጣት። ይህ ማለት እንግዲህ በስራ ዙሪያም ሊሆን ይችላል፣ በተለያዩ መንገዶች በህይወታችንም በላይፋችንም በእያንዳንዱ ነገር እቅድ አውጥተን በእቅድ መመራት። ስድስተኛ ራስን እንደ ህሙማን ቆጥሮ ለመዳን ጥረት ማድረግ። ይህም በቁጥር 3 ላይ በነገሩ ጉዳት እየደረሰብን መሆኑን ማመን አለብን የሚለው ላይ ጠቅሼላችኋለሁ። ራሳችንን ህመምተኛ ነኝ፣ አሞኛል፣ ይሄ ህመም ነው እንጂ ይሄ ጥሩ ስሜት አይደለም በማለት እንደዛ ራሳችንን በህሙማን ደረጃ ቆጥረን ራሳችንን ለማዳን ጥረት ማድረግ አለብን። ሰባተኛው የሴክስ ፊልም አለማየት። ይሄ በጣም በብዙ ወጣቶች ላይ ተጽዕኖ የሚያደርግ ነው። የሴክስ ፊልም ሲያዩ ግንኙነት ማድረግ ይፈልጋሉ። በተለይ ተማሪዎች የሴክስ ፊልም በሚፈጽሙ ሰዓት በቃ ይሄ ስሜት ውስጥ ይገባሉ።
ግንኙነት መፈጸም ይፈልጋሉ። ነገር ግን ይህንን ግንኙነት መፈጸም በሚፈልጉበት ሰዓት በአቅራቢያቸው ሰው ላይኖር ይችላል እና የዛኔ ራሳቸውን በራስ የማርካት ነገር ስለሚመጣ የሴክስ ፊልም በፍጹም በጭራሽ ፈጽሞ ማየት የለብንም። ስምንተኛው በሃይማኖት መጽናት። ሁላችንም በያለንበት ሃይማኖት ብዙ አይነት ሃይማኖት አለ። ስለዚህ በሃይማኖታችን ወደ ሃይማኖታችን ትኩረት ማድረግ፣ ወደ ሃይማኖታችን መቅረብ። ዘጠነኛው ሲተኙ ጠበቅ ያለና ረጅም ልብስ መልበስ፣ ከተቻለ መደረብ እና ከሌላ ሰው ጋር በማደር ግለ ወሲብን ላለማድረግ መጣር። ይሄ የግለ ወሲብ ስሜት በጣም እያጠቃን ከሆነ ማድረግ ያለብን ስንተኛ ደረብረብ ያሉ ወይም ደግሞ ጠበቅ ያሉ ልብሶችን መልበስ። ምክንያቱም እንግዲህ ሳሳ ያሉ ልብሶችን ወይም ደግሞ ሰፋ ያሉ ልብሶችን ስንለብስ ስሜቱ ስላለ ወደዛ ለማርካት ልንሮጥ እንችላለን። ካለበለዚያ ደግሞ ከሌላ ሰዎች ጋር በመተኛት ግለ ወሲብን መከላከል ትችላላችሁ። አስረኛው ሊረዳ የሚችል ባለሙያ በቅርብና ቶሎ ማግኘት። ይህም ማለት የተለያዩ የስነ ልቦና ባለሙያዎችን ማማከር፣ የተለያዩ ሰዎችን እውቀት አላቸው ብላችሁ የምታስቡት ሰዎች ጋር እየሄዳችሁ ምክር መጠየቅ በጣም አስፈላጊና ከግለ ወሲብ ራሳችን የምንጠብቅበት መፍትሄ ነው። ውድ የሳብሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስል ነበር። አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ስለምትከታተሉ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ።